የሚል ነው። እስቲ በሉት ሁላችሁ።
የዮና ልጅ ሆይ ትወደኛለህን?
ትወደኛለህን የሚል ነው። በዚህ ነው የምንነጋገረው። አጭር ደቂቃ ነው የምንነጋገረው። መርሃ ግብሩ እታች ነው። ምናልባት የቸኮላችሁ ሰዎች ካላችሁ የምትሄዱ ምናልባት ሳትማሩ እንዳትሄዱ ለማለት ነው። ልዩ ልዩ መርሃ ግብር ተዘጋጅቷል። በታች ሁላችንም ትምህርት የምንማረው በታች ነው። ትወደኛለህን ብሎ የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እንዲህ የተባለው ቅዱስ ጴጥሮስ ነው። ቅድም እንዳልኳችሁ ቅዱስ ጴጥሮስ የዋህ ሰው ነው፣ ቅን ሰው ነው። እግዚአብሔር ሁላችንን ቅን ያድርገን፣ የዋሆች ያድርገን። አሁን በዘመናችን ወገኖቼ የዋህ ሰው እያጣን ነው። ቅን ሰው እያጣን ነው። አዎ፣ የዋህ ሰዎች የሉም ዛሬ። ከመካከላችን የዋህ የምንላቸው ሰዎች የሉም። ቅዱስ ጴጥሮስ ግን የዋህ ነበር። ስለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የትናንትናውን ማንነት አላሰበም። አዎ፣ ወደዚህ ቦታ ስትመጡ፣ ንስሐ ስትገቡ፣ ስታስቀድሱ፣ ስትዘምሩ፣ አንደበታችሁን ከፍታችሁ እግዚአብሔርን ስታመሰግኑ፣ ስትጾሙ፣ ስትጸልዩ፣ ስትሰግዱ የትናንትና ማንነታችሁን አያስብም እግዚአብሔር። የፍቅር አምላክ ነው። የሰበሰበን ማን ነው ወገኖቼ? ማን ነው የሰበሰበን? አዎ፣ እንደ በደላችንማ ቢሆን፣ እንደ ክፋታችንማ ቢሆን፣ እንደ ኃጢአታችንማ ቢሆን መሰብሰብ እንችላለን? እንችላለን ወገኖቼ? አዎ፣ አንችልም። ስለዚህ የትናንትና ማንነቱን መስቀል ላይ ቀራንዮ ላይ የእጁን በረከት ቀምሶ ታምራቱን ያየው ቅዱስ ጴጥሮስ በመጨረሻዋ ሰዓት አላውቀውም ብሎት ነበር። አላውቀውም ብሎኛል አለ እንዴ መድኃኒዓለም? አላለም፣ አላለም። ተመልከቱ ወገኖቼ፣ እግዚአብሔር የፍቅር አምላክ ነው። ጥሪውም የፍቅር ጥሪ ነው። ምንድን ነው ያለው? ምንድን ነው ያለው ጴጥሮስ? ትወደኛለህ። ተመልከቱ፣ እውነተኛ ፍቅር ነው። አሁን በዓለም ባሉት እንዳሉት ፍቅሮች አይደለም። በዓለማችን ላይ በሰዎች ዘንድ ያለውን ነገር መቼም በእኔ በግል እናንተ ታውቁታላችሁ። ያሁኑ ፍቅር ምነው ዝም አላችሁ? አፈቀርኩሽ ይላል። ከዛ ቀጥሎ ደግሞ ምን ላኪልኝ ነው? ሌላ ነው ጥያቄ የሚሆነው። ስለዚህ አስቸጋሪ ነው። በዓለም ላይ ያለው ፈተና እንደዛ አይደለም። የክርስቶስ ፍቅር ወገኖቼ፣ እግዚአብሔር ከእኛ ምንም አይፈልግም። እኛን የወደደን በእንዲያው ነው። በእንዲያው እንዲሁ ዓለሙን ወደደ ነው የሚለው ቅዱስ ዮሐንስ ሲጽፍ፣ ወንጌላዊ ቅዱስ ዮሐንስ ማለት የዮሐንስ ወንጌል ምዕራፍ 3 ላይ ቁጥር 17 ላይ ምንድን ነው የሚለው? ዓለሙን በምን ነው ወደደ?
እንዲሁ ወዶታል።
እንዲሁ ወደደ። ተመልከቱ፣ ከነ ኃጢአታችን፣ ከነ በደላችን፣ ከነ ሸክማችን እንዲሁ ወደደን፣ ወደደን እግዚአብሔር። ስለዚህ ነው አሁን የፍቅር ጥሪ ነው እየጠራው ያለው። ቅዱስ ጴጥሮስን ታፈቅረኒኑ ወልደ ዮና፣ ኦ ስምዖን ወልደ ዮና፣ የስምዖን ልጅ ሆይ፣ አዎ፣ የዮና ልጅ ስምዖን ሆይ ትወደኛለህን አለው። ትወደኛለህን ሲለው፣ አዎ ጌታ ሆይ እወድሃለሁ አለው ቅዱስ ጴጥሮስ። እንድወድህ እኮ አንተ ታውቃለህ፣ ልቤን እኮ አንተ ታውቃለህ፣ የትናንትና ማንነቴን እኮ አንተ ታውቃለህ። አያውቅም እንዴ ወገኖቼ? ትናንትና ማንነታችን አያውቅም እግዚአብሔር?
ያውቃል።
አዎ። ትወደኛለህ ሲለው፣ አዎ ከአንተ ብርቅ ከአንተ ብሸሽ እንኳን ያልራቅከኝ፣ ያልረሳኸኝ፣ ያልተውከኝ፣ ከወንድሞቼ ከጉባኤው ያልለየኸኝ፣ አዎ ጌታ ሆይ እወድሃለሁ አለው። ግልገሎቼን አሰማራ አለው። ተመልከቱ። አሁንም ደገመ፣ የዮና ልጅ ስምዖን ሆይ ትወደኛለህን አለው። ሁለተኛ እንደዚህ ሲለው፣ አዎ ጌታ ሆይ እወድሃለሁ፣ እንደምወድህ እኮ አንተ ታውቃለህ አለው። አዎ፣ ጠቦቶቼን ጠብቅ አለው። አያችሁ፣ አሁን ቅዱስ ጴጥሮስን ጥበቃ ሊሰጠው ነው። ጥበቃ እረኝነት ነው። ተመልከቱ ወገኖቼ፣ አሁን ምዕመናንንና ቤተ ክርስቲያንን፣ ምዕመናንንና እግዚአብሔርን፣ ምዕመናንንና ካህናትን ነው እያገናኘ እያዋሃደ ያለው። በቅዱስ ጴጥሮስ በኩል እስከ ዓለም ፍጻሜ ድረስ ለሚነሱ ሊቃነ ጳጳሳት፣ መምህራነ ቤተ ክርስቲያን፣ አባቶች እንዲጠብቁ ነው። አዎ። ስለዚህ ግልገል የተባሉት ሕፃናት ናቸው። ሕፃናት፣ ታዳጊ ሕፃናት። እነዚህን ሕፃናት ኮትኩቶ ማሳደግ ያስፈልጋል። ማስተማር ያስፈልጋል። ሕፃናት ይዛችሁ ስትመጡ ቤተ ክርስቲያን አብራችሁ መጫወቻ ይዛችሁ አትምጡ። እንደዚህ ያሉ ነገሮች ይታያሉ። ይህ ስህተት ነው። ቤተ ክርስቲያን ስትመጡ ቅዱስ ሥጋውን እንዲበሉ፣ ክቡር ደሙን እንዲጠጡ፣ እናንተ ስታመሰግኑ እናንተን አሻቅበው እያዩ፣ አንደበት ስትከፍቱ አንደበት እንዲከፍቱ፣ እናንተን እንዲከተሉ፣ የእናትን ቀሚስ እየያዘች እየያዘ እናንተን እንዲያዩ ነው እንጂ መጫወቻ እየሰጣችሁ በመጫወቻ የምንገድል ከሆነ ትክክለኛ ኃላፊነት አይደለም፣ እያስተማርን አይደለም። ታዳጊ ሕፃናት ወላጆቻቸውን መስለው ነው የሚያድጉት። እናንተ ስትንበረከኩ ይንበረከካሉ፣ ስትሰግዱ ይሰግዳሉ። ስታሳዩአቸው ነው ከአሁኑኑ ጀምሮ እየተለማመዱ የሚያድጉት። ለቅዱስ ጴጥሮስ ይህንን አደራ ነው የሰጠው። ግልገሎችን ጠብቅ፣ አሰማራ። ሕፃናት ናቸው፣ ታዳጊ ሕፃናት ናቸው። ታዳጊ ሕፃናት የአባቶች ድርሻ ብቻ አይደለም፣ የንስሐ አባት ድርሻ ብቻ አይደለም፣ የካህናት ድርሻ ብቻ አይደለም፣ የወላጅ ድርሻ ነው። እየሰማችሁ ነው?
አዎ አባታችን።
አዎ፣ የወላጅ ድርሻ አለው። ወላጅ መውለድ ብቻ አይደለም፣ ማሳደግም አለበት። ማሳደግ የሥጋ እድገት ብቻም አይደለም፣ መንፈሳዊ እድገትም ያስፈልጋል። አያስፈልጋቸውም?
ያስፈልጋቸዋል።
አዎ። ስለዚህ ቤተ ክርስቲያን ይዛችሁ ስትመጡ አሻንጉሊት ይዛችሁ መጥታችሁ እንዲጫወቱ ከእናንተ ለቃችሁ ቦታው ሰፊ ስለሆነ እንደ ልባቸው ወደዚህ ወደዚህ እንዲሉ አታድርጓቸው። መላእክት አሉ። ባለፈው ምናልባት ወደ group ለቅቄላችሁ ነበር። ምናልባት group ላይ፣ የወላጆች group ላይ ያላችሁ ሰዎች ምናልባት መላእክት ሰይፍ ይዘው ነው ቅዳሴ ሲገባ መላእክት 300 መላእክት ይጠብቃሉ ቤተክርስቲያን። ቅዱስ ሲባል ይረግፋሉ፣ እንደ ሻሽ ይነጠፋሉ። አሁን በቅዳሴ ሰዓት ወደዚህ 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 ከአስተናጋጅ ከተፈቀደላቸው ሰዎች ውጭ ወደዚህ ወደዚህ አትበሉ የሚባለው ለዚህ እኮ ነው። ስለዚህ ያለ ስራችን ወደዚህ ወደዚህ የምንል ከሆነ የመላእክትን ክንፍ ነው እየረገጥን ያለነው። አዎ፣ ስለዚህ ሕፃናትን ይዛችሁ ኑ። ይዛችሁ ስትመጡ ግን ከቤታችሁ ጀምራችሁ ነው ማሳደግ ያለባችሁ። እንደ ቅዱስ ጴጥሮስ ወደዚህ ስታመጡ መመሪያውን እንሰጣችኋለን፣ አስተምራችኋለን፣ መክራችኋለን። እናንተ ደግሞ ከቤት ጀምራችሁ ነው ለጸሎት ሂዳችሁ ቁሙ። ከእመቤታችን ስዕል ፊት፣ ከመድኃኔዓለም ስዕል ፊት፣ ከቅዱስ ገብርኤል ስዕል ፊት፣ ከቅዱስ ሚካኤል ስዕል ፊት አንቺ ስትንበረከኪ ሕፃኗን ትንበረከካለች። አንቺ ስትንበረከኪ ሕፃኑ ይንበረከካል። ቤተ ክርስቲያን ስታመጡ ዕጣኑን እያሸተቱ ያድጋሉ። ጸጋ መንፈስ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ በምን አደገ ነው የሚለው? በቁመት፣ በሞገስ፣ በመንፈስ በሞገስ ያድግ ነበር አይደል ያለ ጌታ እኮ ነው። ተመልከቱ፣ ለእኛ ሲያስተምረን እኮ ነው። እንዲህ ሆነው እንዲያድጉ ነው የሚያስፈልገው ወገኖቼ። ስለዚህ ሞባይል እየከፈታችሁ የምትሰጡ ሰዎችም ትክክል አይደላችሁ። እናንተን እያዩ እሪ ብለው ያልቅሱ፣ ነገ ይተዋሉ። እናንተ ስታመሰግኑ አብረው እያመሰግኑ አንደበታቸውን በምስጋና እንዲከፍቱ ማድረግ ያስፈልጋል። እየሰማችሁ ነው?
አዎ አባታችን።
አዎ። ስለዚህ በሕፃናቱን በተመለከተ ስለሆነ ነው። ስለዚህ ሕፃናት ስናስተምር ስናሳድግ የወላጅ ታላቅ ኃላፊነት አለ። ይህንን ኃላፊነት መወጣት ያስፈልጋል፣ ማስተማር ያስፈልጋል። ስለዚህ እነዚህን ታዳጊ ሕፃናት ነው ቅዱስ ጴጥሮስ ግልገሎችን ምን በል አሰማራ፣ ጠብቅ። አዎ፣ በመንፈሳዊ ሕይወት ተኮትኩተው እንዳያድጉ እንዲማሩ ቀኖናውን ዶግማውን አንደበታቸው እንዲከፍቱ ፊደል እንዲቆጥሩ አቡጊዳ እንዲሉ አድርጋቸው፣ አደራ ሰጥቻለሁ አለ መድኃኒታችን ኢየሱስ። አደራነት ነው። አደራ ከባድ ነው ወገኖቼ። ቀጠለ። አዎ ጠቦቶች፣ ጠቦት የተባሉ ወጣቶች ናቸው። በወጣትነት ጊዜ ላይ ያለውን ነው ጠብቅ ያለ። ወጣትነት ጊዜ ወጣትነት ወቅት እንደምታውቁት እንግዲህ የፈተና ዘመን ነው። የፈተና ጊዜ ነው። መጽሐፋችን የቤተክርስቲያናችን መጽሐፍ ምን ይላል? ሰው ተፈጥሮ እስከ 20 ዓመት ድረስ የንፋስ ከአራቱ ባህርያተ ሥጋ ከሶስቱ ባህርያተ ነፍስ ነው። ሰው ሰባት ባህርያት አሉ። አራቱ ባህርየ ሥጋ ይባላሉ። ባህርየ ሥጋ ማለት ንፋስ፣ እሳት፣ ውሃ፣ መሬት ናቸው። ስጋችን የተሰራው ከእነዚህ ነው። በሕይወታችን ላይም ይሰራሉ። ሰው ተፈጥሮ እስከ 20 ዓመት ድረስ የንፋስ ወቅት ነው ይላሉ። ሕፃናት፣ ታዳጊ ሕፃናት የሚያደርጉት ነገር የሚሰሩት ነገር ክትትልነት፣ የወላጅ ክትትልነት የሚያስፈልገው። ስለዚህ ይህ የንፋስ ጊዜ ስለሆነ ከ20 ዓመት እስከ 40 ዓመት ድረስ የእሳት ዘመን ነው ይላል። ወጣትነት ዘመን ምንለው የእሳት ዘመን እየሰማችሁ ነው። ተመልከቱ። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን ጠቦቶቼን ምን በል ጠብቅ፣ ጥበቃ ነው። ተመልከቱ። ስለዚህ ለምንድን ነው ጠብቅ ያለው? ወጣትነት ዘመን ከባድ ነው። የእሳት ዘመን ነው። የፈተና ዘመን ነው። ጽድቅ የሚሰራበትም ኃጢአት የሚሰራበትም ጊዜ ነው። ሰው ራሱን ለመምራት ራሱን ለመግዛት ከባድ የሚሆንበት ወቅት ነው ያ ወቅት። ስለዚህ ጥበቃ ያስፈልገዋል ማለት ነው። ጥበቃ ያስፈልገዋል። ለዚህ ነው በግልገሎችን ጠቦቶችን ጠብቅ ያለው። ስለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት ምን አለ? ኢትሰደኒ በመንፈቅ ዓመቴ በኩል ዘመኔ አትውሰደኝ አለ እግዚአብሔር።
አትውሰደኝ።
እንዲህ ብላችሁ ትጸልያላችሁ ወገኖች፣ እስቲ በሉ በኩል ዘመኔ አትውሰደኝ፣ ንስሐ ሳልገባ አትውሰደኝ።
እኩል ዘመኔ አትውሰደኝ፣ ንስሐ ሳልገባ አትውሰደኝ።
ይሄ የፈተና ዘመን ነው። የፈተና ጊዜ ነው። ሰዎች ሳያስቡ ሰዎች ከአቅማቸው በላይ የሆነና በፈተና ይወድቃሉ። በዝሙት ይወድቃሉ። በኃጢአት ይወድቃሉ። ፍላጎታቸው ከፍ ያለ ነው።
ያስባሉ። ሰዎች ሲጨነቁ ታያቸዋላችሁ። በዚህ መካከል እድሜ ላይ ያሉ ናቸው። በዓይናቸው ብዙ ነገር ያያሉ። ብዙ ነገር አስበው ደግሞ ይጨነቃሉ። አዎ ይጨነቃሉ፣ በሽታ ላይ ይወድቃሉ። ይህ የፈተና ዘመን ነው፣ የወጣትነት ዘመን። ስለዚህ ነው በዚህ ዘመን አትውሰደኝ አለ ዳዊት። አትውሰደኝ። ይህን ጸሎት ሁላችንም ልንጸልይ ይገባል ወገኖች። እግዚአብሔር ንስሐ ሳንገባ እንዳይወስደን፣ እግዚአብሔር ንስሐ ሳንገባ እንዳይጠራን፣ ከእሱ ጋር ሳንታረቅ፣ ራሳችንን ሳንመለከት፣ ራሳችንን ሳንገመግም፣ ሳንታረቅ እንዳይወስደን መጸለይ ያስፈልጋል። ስለዚህ ነው ጥበቃ ያስፈለገው፣ አባት ያስፈለገው፣ እረኛ ያስፈለገው። ስለዚህ ይህ ከሆነ እንዴት ነው ታዲያ ግንኙነታችን? ወጣትና አባት፣ እረኝነት የተሰጠው አባት ነው። ጥበቃ እንዲጠበቁ የተሰጡት ደግሞ ወጣቶች ናቸው። ወጣቶች ዛሬ እንዴት ነው ከአባቶቻችን ጋር ያለን ግንኙነት? እንዴት ነው ውህደቱ? እንዴት ነው? ምናልባት ይህ ስደት ሀገር ስለሆነ እናንተ አባቶቻችሁን ታከብራላችሁ፣ እግዚአብሔር ያክብራችሁ። ታከብራላችሁ፣ ቤተክርስቲያናችሁን ታከብራላችሁ፣ አባቶቻችሁን ትወዳላችሁ። እኛም እንወዳችኋለን። ክብር ምስጋና ለእርሱ ይሁን። አዎ። ወደ ሀገራችን ስንሄድ ግን ብዙ ወጣት ጠፍቷል። ብዙ ወጣት ጠፍቷል። ብዙ ወጣት ተሸንፏል። ብዙ ወጣት ርቋል። ብዙ ወጣት ከቤተ ክርስቲያን ርቋል፣ ወደ ሌላ ሃይማኖት ሂዷል። ለምንድን ነው ስንል የመገናኛው መስመር የጠበቀ አይደለም። አዎ፣ አባቶች ወጣቱ ካልመጣ፣ ፈልጎ ካልመጣ፣ ቤተ ክርስቲያን ካልመጣ፣ እማትፈልግ ከሆነ፣ ቤተ ክርስቲያን ማትፈልግ ከሆነ፣ ልጆቿን ማትፈልግ ከሆነ አሁንም ከባድ ነው ወገኖች። መፈለግ ያስፈልጋል። መፈለግ ያስፈልጋል። ሌሎቻቸውን የሃይማኖት እንትኖች ትመለከታላችሁ። በፕሮቴስታንቱ ዓለም ስትሄዱ ዛሬ ቀን ያመነችው ነገ ሰባኪ ናት። አምስት ስድስት ሰው ይዘሽ ነው የምትባለው። እኛ ኦርቶዶክሳውያን ግን ሌላ ይዘን መምጣት ቀርቶ ከእኛው ከራሳችን ሲሄዱ እንኳን አንመክራቸውም። ሰብከንም ይዘን አንመጣም። ሰዎች በብዙ ነገር እያመካኙ ይሄዳሉ። አንዳንድ ጊዜ ከቤተ ክርስቲያን መጥፎ ነገር እያየን ነው ይላል። አንዳንድ ጊዜ ቤተ ክርስቲያን ላይ መጥፎ ነገር እየሰማን ነው ይላሉ። አንዳንድ ጊዜ ከአባቶች ላይ አንድ ነገር ሰምተን ነው ይላሉ። አንዳንድ ጊዜ ግን ክርስትና አማካኝተን የምናልፈው አይደለም። ዋጋ የሚሰጠን ለእያንዳንዳችን በሰራነው ስራ ነው። በክርስትናችን በራሳችን እንጠየቃለን። ስለዚህ ወገኖቼ ሌላ ሰው ይዘን መምጣት ቢያቅተን እንኳን እኛ ራሳችንን መጠበቅ፣ ከአባቶቻችን ጋር ያለን ግንኙነት የጠበቀ መሆን አለበት። ቤተ ክርስቲያን ልጆቿን መፈለግ መቻል አለበት። ይህ system ካልተዘረጋ በጣም ከባድ ነው። አሁን በዚህ በስደት ሀገር ችግር የለም። በአረቡ ሀገርም እንደምታዩት ችግር የለውም። ወደ አውሮፓ ወደ አሜሪካ ስትሄዱ ከባድ ነው። ለስጋ የተመቻቸ አገር ኑሮ ስለሆነ ከባድ ነው። ሰዎች ከዚህ አልፈው ሌላ ሃይማኖት እያመለኩ ነው። ሰዎች ከዚህ አልፈው ሌላ ድርጊት እየፈጸሙ ነው። ተመልከቱ። ነገር ግን ራስን መጠበቅ ከቤተ ክርስቲያን ጋር ከአባቶች ጋር መቆራኘት ያስፈልጋል። አባቶች ልጆቻቸውን ሊፈልጉ ይገባል። አደራ የተባለው ለዚህ ነው። ቅዱስ ጴጥሮስ ወጣቶቹን ጠብቅ፣ ጎልማሳዎቹን ጠብቅ፣ አሰማራ፣ አውሬ እንዳይነጥቃቸው። መልካም እረኛ፣ ጠንካራ እረኛ ደግሞ በጎቹ አውሬ እንዳይበላቸው ይጠብቃቸዋል፣ እንዳይርባቸው ከለመለመ ሳር ያደርሳቸዋል፣ እንዳይጠማቸው ከጠራ ውሃ ያደርሳቸዋል፣ ይጠብቃቸዋል። ስለዚህ የአባት ብቻ ግን አይደለም፣ የምዕመናን ድርሻ ደግሞ አለ፣ የእናንተ ድርሻ አለ። ከአባቶቻችሁ ጋር መቆራኘት ያስፈልጋል። አሁን በዘመናችን ደግሞ አሁን ይሄ ፌስቡክ ሁሉ ንስሐ አባት ብቻ ነው። አዎ፣ ፌስቡክ ላይ ያለው ሁሉ ንስሐ አባት ነው። አንድ አምስት ስድስት ንስሐ አባት ያላቸው ሰዎች አሉ። አንዱ ጋር ስልክ እምቢ ሲለኝ፣ አይ አንዱ ጋር እምቢ ስላለኝ ነው ወደ ሌላው ደግሞ ይደውላል። እንደዚህ ያለ ስርዓተ ቤተክርስቲያን የለም። ንስሐ አባት የሚያዘው በአካል ካለው ቦታ ከችግር የተነሳ ነው። በስልክ ተደውሎ ይፍቱኝ፣ በስልክ ተደውሎ ንስሐ የሚገባው ከችግር የተነሳ እንጂ እዚህ ተቀምጠሽ ኢትዮጵያ ደውለሽ ይፍቱኝ የምትይ ከሆነ ግፍ ነው የቤተክርስቲያን። እዚህ አባቶች አሉ። እዚህ አባቶች ከሌሉ ነው። እዚህ አባት እያለ ጣሊያን፣ እዚህ አባት እያለ አሜሪካ፣ እዚህ አባት እያለ ጀርመን። አዎ። ምክንያቱም ያ እዛ የሚሄደው እዛ የሚመደበው እዛ ያሉትን ምዕመናን ሊጠብቅ ነው፣ ሊያስተምር ነው። ንስሐ የሚገባ በአካል መጥቶ ነው፣ በአካል ተገኝቶ ነው። ችግር ከሆነ ግን ከአቅም በላይ ከሆነ ሰዎቹ የማይፈቅዱ ከሆነ በስልክ ሊገባ ይችላል። ስለዚህ ይህንን እረኛና ጠባቂና ተጠባቂ መገናኛችንን ማጥበቅ ያስፈልጋል። ስለዚህ ከአባቶቻችን ጋር ጥብቅ ግንኙነት ሊኖረን ያስፈልጋል። ወገኖች። ስለዚህ ይህንን ማድረግ ነው። ሌላው ቀጥሎ ምንድን ነው ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ? አዎ፣ ታፈቅረኒ ትወደኛለህ ነው ያለው። በዚህ ሰዓት ደነገጠ ቅዱስ ጴጥሮስ። ምክንያቱም ሶስት ጊዜ ዶሮ ሳይጮህ ትክደኛለህ ብሎ ስለነበረ ትዝ አለው፣ ያ ነገር ትዝ አለው። መላልሶ መላልሶ ጌታ ለምንድን ነው ሶስት ጊዜ የጠየቀኝ? ትዝ አለው። ሶስት ጊዜ ክጄው ነበረ። ያን ብሎ ይሆን? አዎ፣ ደነገጠ፣ ፈራ። ግን እግዚአብሔር ግን ወገኖቼ ያን አይደለም ያሰበው። የትናንትናውን ማንነት፣ የትናንትናውን ክህደት፣ የትናንትናውን ደካማነት አይደለም የተመለከተው። ስልጣን ነው፣ ሹመት ነው የጨመረው። ቅዱስ ጴጥሮስ ሊቀ ሐዋርያት ነው፣ የሐዋርያት አለቃ ነው። ቁልፍ የተሰጠው ለሱ ነው። የመንግሥተ ሰማያትን ቁልፍ በምድር ያሰርከው በሰማይ የታሰረ ነው፣ በምድር የፈታኸው በሰማይ የተፈታ ነው ብሎ ቁልፍ የሰጠው ለሱ ነው። አዎ፣ ተመልከቱ፣ ጴጥሮስ ሲክድ፣ ከእግዚአብሔር ሲርቅ፣ ጌታን አላውቀውም ሲል ያንን ስልጣን አልወሰደበትም። እንደ ሰው አይደለም እግዚአብሔር፣ እንደ ሰው አይደለም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የትናንትና ማንነታችን ሳይሆን የዛሬ መምጣታችን፣ የዛሬ ንስሐ መግባታችን፣ የዛሬ መጸለያችን፣ ማስቀደሳችን ነው የሚያስደስተው። ስለዚህ በጎቼን ጠብቅ። በጎች የተባሉት እናንተ ናችሁ፣ ሁላችሁ ምዕመናን ናችሁ። በጎቼን ጠብቅ አደራ ነው ያለው። ስለዚህ አደርነት ያላት ቤተ ክርስቲያን ነች። አደራ ተብላችኋል። ጌታችን አደራ በጎቼን ጠብቅ፣ አውሬ እንዳይነጥቃቸው፣ በዋሉበት እንዳይቀሩ፣ እንዳይርባቸው፣ እንዳይጠማቸው፣ እንዳይዝሉ። እግዚአብሔር ከዝለት፣ ከክርስትና ዝለት እግዚአብሔር ይጠብቀን። አዎ፣ እንዳንዝል አደራ ወገኖቼ። አንድ መልእክት ልንገራችሁ። ይህ ዘመን መጥፎ ዘመን ነው።
እንዳትዝሉ። አዎ፣ መዛል ማለት ምንድን ነው? እያሉ አለመኖር ማለት ነው። አዎ። ስለዚህ ዘመኑ ክፉ ዘመን ነው። ሰው ስለከፋ ዘመኑን ክፉ አድርገነው። ስለዚህ እንዳንዝል፣ ከክርስትና መስመር እንዳንወጣ ያስፈልጋል እና ስለዚህ ግልገሎችን፣ ጠቦቶችን፣ በጎችን ጠብቁ ብሎ የፍቅር አምላክ መድኃኔዓለም ከእኛን ምዕመናንን ከቤተ ክርስቲያን፣ ካህናትን ከምዕመናን፣ ምዕመናንን ከካህናት አደራ ያስጠበቀበት ቀን ነው ዛሬ። ክብር ምስጋና ለእርሱ ይሁን። ይቆየን። ያስተማረን የመከረን አባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ታች እንግዲህ ሰፋፊ ሰፊ መርሃ ግብር ስላለ ሁላችሁም በሚሰጣችሁ ቦታ ተቀምጣችሁ መርሃ ግብሩን መከታተል ነው። ይሄ መርሃ ግብር የሁላችሁ የቤተ ክርስቲያኒቱ ልደት ነው። የቤተ ክርስቲያኒቱ በዓል ነው። የሰንበት ትምህርት ቤቱ ብቻ አይደለም። ቤተ